ሳመው ሳመው እጇን ሳመው።
በቪዲዮ ነው። ከዛ ፎቶ ማንሳት ይቻላል። እሷን ለእሷ ስጫት።
ከዛ ወደ ላይ አድርጊ
አንቺ አይተሻል።
ስጣት ግራ እጅ
ስጣት ከፍ አድርግ።
ከፍ ከፍ አድርጊ።
እነኚህ በምስሉ ላይ የምትመለከቷቸው ሁለት አርቲስቶች ከ3 ቀን በፊት ያደረጉትን አስጸያፊና አስነዋሪ ስራ የተወሰነውን ይዤላችሁ መጥቻለሁ። አብራችሁን ቆዩ እስከ መጨረሻው። አርቲስቶቹ በአንድ ምሽት ቤት ጠጥተው ወደ ቤታቸው ለመሄድ ወደ ውጭ ላይ በወጡበት ሰዓት ላይ ከአንድ ልጅ ጋር ይጋጫሉ። የግጭቱ መንስኤም የእኛ መኪና ናት ቀድማ የምትወጣው የእኔ ናት እያለ ልጁም ሁለቶቹ የእኛ ናት ልጁም የእኔ መኪና ናት ቀድማ የምትወጣው እያሉ በተከራከሩበት ሰዓት ላይ እነኚህ ሁለት አርቲስቶች ልጁን እንዳይሞት እንዳይሽር አድርገው ይደበድቡታል። የአካባቢው ፖሊስ በቦታው ላይ በመድረስ እነሱን ወደ እስር ቤት፣ ልጁን ደግሞ ወደ ሆስፒታል ወስደውታል። ልጁ በጣም ስለተጎዳ ራሱን ኦፕሬሽን አድርገውለታል። ማለትም ራሱን ቀዶ ሕክምና ተደርጎለታል። እነሱ በ5,000 ብር በዋስ ተለቀዋል። ወደ ልጁ ጋር በመሄድ በሽምግልናና በእንድንታረቅ በማለት ጠይቀውታል። ልጁም መልሱ የነበረው እኔ ገና በሕክምና ላይ ነኝ፣ አልዳንሁም። እንደገና ከእናንተ ጋር በተጣላሁበት ሰዓትም የአንገት ወርቅ ጠፍቶኛል። እሱንና የሙሉ የሕክምና ወጪን ትከፍላላችሁ ካሳ በማለት በዚህ ተስማምተዋል። እንግዲህ በሀገራችን ላይ በጣም በሚያሳዝን ሁኔታ በጣም ታዋቂዎች ናቸው። ፊልም ላይ በተለይ ቴዲ በጣም famous በሚባል ደረጃ ይሰራል ማለት ነው። በጣም ተወዳጅ ነው። ሀገራችን በጣም ግን ትንሽ ቅር ያለ ነገር አለ። ህጉ በጣም ላልቷል። ለምን አንደኛ እነኚህ ሰዎች ከልጁ ጋር መጣላታቸው ብቻ ወይንም ደግሞ እሱን አፈርደሚ አብልተው እንግዲህ ራስን ምንድነው ቀዶ ሕክምና እስከ ማድረግ ድረስ ነው የደረሰው። ይሄ እንግዲህ ያው የህግ መላላት ያሳያል። ምንም አርቲስቶች ቢሆኑ በውጭው ሀገር ቢሆን በጣም ብዙ ቅጣት ይቀጣሉ። ምክንያቱም ልጁን ስለደበደቡት ወይንም ታዋቂ ስለሆኑ ብቻ ሳይሆን አንደኛ እነኚህ ሰዎች ከምሽት ቤት ከመጠጥ ቤት ሰክረው ነው የወጡትኝ። በዛን ሰዓት ነው የተደባደቡትኝ። ሲቀጥል ደግሞ በሰከሩበት መንፈስ ነው መኪና የሚያሽከረክሩት እና በዛን ሰዓት ስንት ሰው ሊጋጭ እንደሚችል የስንት ሰው ህይወት እንደሚጠፋ ሰው ሰክሮ መኪና የሚያሽከረክር ከሆነ ለማንም ለህፃንም አይጠፋውም እና ህጋችንን ግን ላላ ያለ እንደሆነ መረዳት እንችላለን ማለት ነው። እና ልጁም በጣም ነው የተጎዳው። ወደ ቀዶ ሕክምና ተደርጎለታል። እንደገና ደግሞ እነኚህ አርቲስቶች በ art ላይ ብቻ ሳይሆን በመንፈሳዊ ህይወታቸው ጎበዝ የሚባሉ ነው። እንግዲህ በእይታ ማለት ነው። ሰው የውስጡ ምንድን ነው፣ እኛ የውጭ ነው የምናየው፣ ፈጣሪ የውስጥ ነው የሚያየው እና በእምነታቸው ጎበዝ የሚባሉ ሰዎች ናቸው። እንደዚህ በምናየው በሚያደርጉት በሚያስተላልፉት ነገር ማለት ነው እና ከምንድን ነው ከራብ ወደ ጥጋብ ነው ከጥጋብ ወደ ራብ የሚባለው ነገር እዚህ ላይ ነው ማለት ነው። እና አሁን በዚህ ሰዓት የሚሰከርበትም አይደለም የሚደባደብበትም አይደለም። ሰው ስንት ተርቦ፣ በእርግጥ ሰው አይዝናና ማለት አይደለም። እዚህ ጋር ለተወሰነ ላቸው ሰዎች የሚረዳ ነገር አለ። እዚህ ጋር ደግሞ የራስ መዝናኛ አለ። ግን እስከሚሰከር ሰው እስከሚደበደብ በጣም ይደብራል ማለት ነው። ወደ ሁለተኛው ሲሄድ ጽግዬ ማለት ነው። ጽግዬ እንግዲህ ውድና የተከበራችሁ ጓደኞቼ እንደ ጽጌ አፍቃሪ ሰው ይስጣችሁ፣ ታማኝ ጓደኛም ያድላችሁ እላችኋለሁ። ምርቃት ነው የልጅ ምርቃት። ዳኒ እንግዲህ እንደምታዩት ማለት close ናቸው። ማንም እነሱ ሁለቱ አይጋቡም ብሎ ያላሰበ ይኖራል ብዬ አላስብም። ምክንያቱም አንድ ሴትና አንድ ወንድ በሚሰሩት ስራ የሚሆን በማንኛውም ቦታ ላይ በብዛት አብረው አብረው የሚሆኑ ከሆነ የመፈላለግ ነገር አለ። ያው ተመሳሳይ ጾታ ስላልሆነ ሁላችንም ዳኒን በመጨረሻ ታገባለች ወይንም ያገባታል በማለት ሁላችንም ስንጠብቅ፣ እሷ ግን የእኔ ፍቅረኛ ይሄ ነው ብላ ይዛው መታለች። እንግዲህ እንደሷ እንደ አፍቃሪዋ አፍቃሪ፣ እንደ ዳኒ ያለ ደግሞ ጓደኛ ሴቶችዬ ለሁላችሁም ያድላችሁ። የልጅ ምርቃት ይደርሳል። ሰምታችኋል። ራሴን ልጅ ላርግ ብዬ ነው እና ምርቃቴን ተቀበሉ። ቀጣይ ወደ እማማ ጨቤ ቤትም ተጠርቻለሁ። ያው ፍትፈት አይደለም የእማማ ጨቤ ቤትንም ትንሽ ዳሰስ አድርጌ ልመለስ።
እውነት ለመናገር በትንሽ ወራት ውስጥ ማለት ነው በጣም የሚያስቀኑ ፍቅረኛሞች ነው፣ ባለትዳሮች ነው የሚባሉት፣ ፍቅረኛሞች እንደዛ ነገር ነው። ብቻ በጣም አሪፍ ነበረ በሚዲያ ላይ የሚታየው ነገር። እማማ ጨቤ ለትዳሯ ያላት እንትን ማለት ክብር ሳይሆን ክብሩ ጋር እመጣበታለሁ። ቆይ የምንለፋው ለቤቷ የምታስውባቸው፣ ያው ሴት እንግዲህ ትዳር ስትጀምር ቤቷን ነው መጀመሪያ ማስዋብ የምትጀምረው እና ቤቷን በጣም ውብ እያረገች እያስዋበች ምናምን ስናያት ነበር፣ እያንዳንዱን ነገር በቪዲዮ እያመጣች። እና እውነት ለመናገር እኔ በጣም ነው ልቤ የተሰበረው። በእርግጥ ባለትዳሮች ተለያይተው አይለያዩም፣ የሆነ ሰዓት ይመለሳሉ። ይሄ ባለሙሉ ተስፋ ነው ማለት ነው፣ ምኞቴም ነው። የሆነ ሰዓት ላይ መመለሳቸው አይቀርም። አንደኛ ሕፃን ልጅ በመካከላቸው ተፈጥሯል። ባይወለድ እንኳን እስከ ከተወለደ በኋላ እሱ ሊያቀራርባቸው ይችላል በማለት ነው። እና ግን ውድና የተከበራችሁ የኔ ቻናል ተከታታዮች ማለት ነው፣ በተለይ ሴቶች ምን ለማለት ፈልጌ ነው፣ ከነ ማማ ጨቤ ቤት ትንሽ ያው ተጠርቻለሁ ብያችኋለሁ። ትንሽ የተወሰነውን ነገር ሳጋራችሁ ብዙ ጊዜ በትዳር ላይ ቀልድ የሚበዛበት ከሆነ የሆነ ያስጠላል፣ ይደብራል። እውነት እነማማ ጨቤ ቤት በጣም ቀልድ ይበዛዋል፣ በጣም ሲበዛ ማለት ነው። አትጫወቱ አይደለም ግን የሚቀለድበት ሰዓት አለ፣ serious የሚኮንበት ሰዓት አለ። እና ስናያቸው በቪዲዮ even እንኳን በቪዲዮ የሆነ serious የሚኮንበት ሰዓት አለ አይደለ? የሆነ ቀልድ የበዛበት ነው። እና እንደዛ አይነት ትዳሮች ብዙም መከባበር አይኖራቸውም። ገባችሁ? እና እህቶች ለእናንተ በማሰብ ነው። እና መከባበር ይጎላቸዋል እንደዛ ያሉ ትዳሮች። ቢያንስ መከባበር ማለት ትዳር ላይ የሚቀለድበት ሰዓት አለ፣ ወይንም ደግሞ serious የምንሆንበት ሰዓት አለ እና እንደዛ ቢሆን ትዳር የመቆየት እድሉ ሰፋ ያለ ነው ማለት ነው። እንደገና ደግሞ ቶሎ አሁን በአንዴ ነው እነሱ እንደዚህ እንዴት ነው የሆነ ሰዓት ገንብታችሁ ገንብታችሁ ግፍት ስታደርጉት እንደ ብትን እንደሚል እንደዛ ነገር ነው ያደረጉትኝ። እና የሆነ ትዕግስት ያስፈልገዋል። መጎዳዳት ያለ ነው። መጎዳዳት ስላችሁ ምናልባት መደባደብ ላይሆን ይችላል፣ ግን ውስጣዊ ሞራል አላል ስሜት በእርግጥ ባይኖር ደስ ይላል። የአንዱን ጸባይ አንዱ ቢችለው ቢከባበሩ ደስ ይላል። ግን ያ ነገር ሊኖር ይችላል። ግን እሱም ማለፍ፣ ይቅር መባባል፣ ከአንድ ሀሳብ ወደ ሁለት ሀሳብ ሲመጣ ከመቶ 50 50 ነው የሚሆነው እና ስለዚህ እሱም ማለፍና ይቅር መባባል ቢኖር አሪፍ ነው ብዬ ነው የማስበው። በብዛት ግን ሴቶች እንጎዳለን፣ በጣም ነው የምንጎዳው። ማለት ሙሉ ሀሳባችንን ትዳራችን ላይ ስለምናረግ ስናገባ ወደ ቤታችን ወደ ቤታችን ስለምንል ያ ነገር ሲፈርስ ከወንድ ይልቅ ሴት በጣም ይጎዳል። እና ለሴቶች ነው የምደግፈው በማንኛውም ሁኔታ ውስጥ ማለት ነው። ጥፋተኛ እንኳን ቢሆኑ ለሴቶች ነው የምደግፈው። ሴት በመሆኔ ሳይሆን ቀድማ የምትጎዳዋ ሴት ስለሆነች ነው። እና ብዙ ጊዜ አይታችሁ ከሆነ እንግዲህ ያው ሴቶች በጣም ይጎዳሉ። እና እሱ ነገር ውስጤ በጣም ስላለ በተለይ አዲስ አበባ ላይ ብዙ ጊዜ መገናኛ ምናምን እንደ ስትሄዱ ስታዩ ሴቶች ልጅ ይዘው መንገድ ላይ ሲወጡ ምናምን በሱ የተነሳ ነው መስለኛል። እኔ በታምር ለወንድ ቢጎዳ ራሱ አልደግፍም። ምክንያቱም ወንድ አንድ ራሱን ብቻ አንጠልጥሎ መውጣት ይችላል። ሴት ግን ከዚህ ጋር ልጅ ትመጣለች፣ ከዚህ ጋር እንደዛ ብቻ አለ አይደለ እቅፍ ድግፍ የምትሆንበት ነገር አላት። አቅም ቢኖራትም በዚህ ግን በጣም አቅሟ ያነሰ ነው የሚሆነው። እና ስለዚህ ማማ ጨቤ በዚህ አጋጣሚ ድንገት እንደው ተሳስተሽ ቪዲዮን ከከፈትሽው ትዳርሽን በአንዴ እንደዚህ ብትን ባታረጊው፣ ረጋ ብትይ፣ ቀስ ብትይ፣ ማለት እቃ መከፋፈሉ ጋር ባትደርሺ። በእርግጥ እቃዬን ወሰደችው ብሎ በሚዲያ አሳይቷል ምናምን፣ ግን እሷ የገዛችው የራሷ እቃ ነው። እሷም አስባ ተናግራለች። ባሌን አልጎዳውም የልጅ አባት ነው ብላለች። እና ሴቶች አይጎዱም፣ የምር አይጎዱም። የሆነ አዛኝ ልብ አለ፣ ያሳለፉትን ያስባሉ። እና በተቃራኒ ወንዶች ደግሞ አላቅም፣ ምናልባት ከመቶ ሁለት ሶስት ቢገኝ ነው እንደዚህ አይነት ያለው ልብ እንጂ በብዛት ወንዶች የሆነ የመጨከን ነገር አላችሁ። እና እኔ ለሴቶች ሴቶችዬ ከእናንተ ጎን ነኝ ማለት ነው። በምንም ተአምር ሴት ብታጠፋ ከሴት ጎን ነኝ። ባታጠፋ ደስ ይላል፣ ግን ካጠፋች ማለት ነው። ግን ሲቀጥል ባካችሁ ኢትዮጵያ ሲገቡ ሮጣችሁ ትዳር ላይ የምትሆኑት ነገር እኔ ብዙም አያስደስተኝም። ለምን ቢያንስ አንድ ሴት ራሷን የምትሰራበት ስራ ሊኖራት ይችላል። ራሷን take care የምታደርግበት ነገር ሊኖራት ይችላል፣ ግዴታ ነው እና እሱን ነገር ሳታረግ ሮጣ ትዳር ላይ ባትገባ ደስ ይለኛል። ወይንም ደግሞ ከትዳራችሁ ድንገት አይበለውና ፈጣሪ የምትለያዩ ከሆነ ከማለቃቀስ ይበልጥ ልክ እዚህ ጋር ያመጣሁላችሁ ሰላም ማለት ነው። ልክ እንደ ሰላም exercise፣ እውነት ለመናገር አንድ ሰው ከትዳሩ ሲፋታ ቤት ውስጥ ቁዝም ብሎ ከማልቀስ ከማዘን ምናምን ይበልጥ ካላችሁ ወጣ ብላችሁ ጅም እንደዚህ ብትሰሩ፣ እንግዲህ ሰላማዊት እንደምታዩት ነው። ከባሏ ጋር ብትፋታም እሱ ቢሄድም ጥርግ በል ብላ ጂሟን እየሰራች ጽድት ብላ፣ በእርግጥ ሁለተኛ ባሏ እያሉ ምናምን ያው እሷ ቤትም እንትን የሚሉ አሉ፣ ግን አይደለም። ጂም እየሰራች ነው፣ ራሷን take care እያደረገች ነው፣ እየጠበቀች ነው፣ በጣም ጠንካራነቷን እያሳየች ነው። እና ለሴቶች በጣም አሪፍ ነው ይሄ ነገር። ከጓደኞች ጋር ሳታበዙ አሉ አደለ እናንተ የምትሏቸው ጓደኞች ከእነሱ ጋር ወጣ ብትሉ፣ ትንሽ ከቤተሰብ ጋር ብታሳልፉ፣ ጂም ብትሰሩ፣ ስፖርት፣ exercise፣ ብቻ ምንም ነገር ይሁን ምንም ነገር ከዛ mood ውስጥ ለመውጣት ማለት ነው። ራሳችሁን ቶሎ ለማስወጣት ከመጣ ነው። ግን ባይመጣ ደስ ይላል። የሚፈታ ባል እግዚአብሔር ባይሰጠን፣ በእርግጥ እግዚአብሔር ከጠበቅንና እሱን እንትን ካልን የሚፈታ ባል ላይሰጠንም ይችላል። እና ግን የሚፈታ ባል ከሆነ ያለን እንደዛ ብናረግ ራሳችንን ቶሎ ማነቃቃት take care ማድረግ እንችላለን ማለት ነው። ያልተጠራሁበት ቤት ሁሉ ሰተት ብዬ እየገባሁ ነው። እንግዲህ አንድ ቀን እሷን ቤትን መጣራት አይቀርም። ውድና የተከበራችሁ እስካሁን ከኔ ጋር ስለነበራችሁ ሰላማችሁ ይብዛ፣ ክበሩልኝ። የነበረን ቪዲዮ ይሄን ይመስላል። ቻው ቻው።